ሁለተኛ ደግሞ የእሳቸው ስም ሲጠራ ለምን ሰለላሁ ዐለይሂ ወሰለም ማለት አስፈለገ? በደንብ አስረጅኝ አለችኝ እና እንድታስረዳኝ ፈልጌ ነው።
እሺ፣ አላህ ስብሐነሁ ወተዓላ በቁርአን ላይ ይናገራል ለምን እነዚያን ሚስቶች እንዳገቡ ነቢ ሰለላሁ ዐለይሂ ወሰለም ያ ኒሳእ ነቢይ እያለ፣ እናንተ የነቢዩ ሚስቶች ሆይ እያለ ትእዛዝን ሲሰጣቸው እናያለን። ለዚያ ሲባል ነው። ያ ምንድን ነው ከተባለ واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا ይላል። እናንተ የነቢዩ ሙሐመድ ሚስቶች ሆይ፣ በቤታችሁ ውስጥ የሚወሳውን የእኔን የአላህ ቃልንና የመልእክተኛውን ሱና ጥበብ ለትውልድ አውሱ አድርሱ ይላቸዋል። እዚህም ዓላማ ነው ያገቧቸው። ይህን ዓላማም በተገቢው መንገድ ተወጥተዋል። የነቢ ሰለላሁ ዐለይሂ ወሰለም ሚስቶች እናታችን ዓኢሻ ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ ቁጭ ብላ አስተላልፋለች፣ አስተምራለች፣ የታዘዘችበትን ፈጽማለች። ሌሎችም የነቢ ሰለላሁ ዐለይሂ ወሰለም ሚስቶች በየሰሙት ልክ ያንን ለትውልድ አድርሰዋል። አንደኛ ይሄ ነው። ሁለተኛ ክርስቲያን እንደመሆኗ መጠን የትኛውም ቦታ ላይ እግዚአብሔር ከአንድ በላይ እንዳታገቡ ብሎ የከለከለበት ቦታ የለም። ገብታችኋል አይደል? ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ጋር መጥቶ እንዴት ዘጠኝ ሚስት ያገቡ ብሎ የመቃወም ሞራል የለም ሰውየው። ቢያንስ የሚኖራቸው ከአንድ በላይ ማግባት ክልክል ነው የሚል ነገር ቢኖር መልካም፣ ከአንድ በላይ ማግባት አታግቡ የሚል የሚከለክል ቢኖር መልካም። እንዳውም አግብተው ነው የምናያቸው መጽሐፍ ቅዱስ ላይ ነቢያቶች የአምላክ አምላክ ቃል የሚወርድላቸው። ኃጢአት ቢሆን ኃጢአትን እየደጋገሙ እየሰሩ ዝም ይላቸዋል? በፍጹም ዝም አይላቸውም፣ ወደ ይከለክላቸው ነው። ልክ እንዲሁ ደግሞ በዚያ ቦታ ላይ መስራታቸውን የወቀሰባቸው የለም። እንዳውም ያወድሳቸዋል። አብርሃም ትእዛዜን ቃሌን ሁሉ ጠብቋል እያለ ያወድሰዋል። አብርሃም ከአንድ በላይ ሚስቶች ነበሩት። ዳዊት ልክ እንዲሁ ዳዊት በእኔ በእግዚአብሔር ፊት ያደረገው ጥፋት የለም በኦርዮ ላይ ካደረሰው በደል በቀር ይላል። አንድ የኮነነበት ስህተት ቢኖር ዳዊትም በኦሪዮን መበደሉ ነው። ከአንድ በላይ ማግባቱንስ ምንም በፍጹም አልኮነነበት። እሺ።
እሺ፣ ሁለተኛው ደግሞ የእሳቸው ስም ሲጠራ ለምን ሰለላሁ ዐለይሂ ወሰለም ማለት አስፈለገ? እዚህ ጋር በደንብ አስረጅኝ አለችኝ።
በጣም ጥሩ። ይሄ ለእሳቸው ብቻ አይደለም፣ ለሁሉም ነቢያቶች እንላለን። በመጀመሪያ ትርጉሙ ሰለላሁ ዐለይሂ ወሰለም ማለት በእርሱ ላይ የአላህ ውዳሴና ሰላም ይስፈን ማለት ነው። ለምንድን ነው ይህ ማለት ያስፈለገው? የአምላክ አላህ ስብሐነ ወተዓላ ትእዛዝ ስለሆነ ነው። በመጀመሪያ ሱረቱል አሕዛብ ላይ አላህ ሲናገር ምን ይላል? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላል። እናንተ ያመናችሁ ሰዎች በእርሱ ላይ ሶላት አውርዱ ይለናል። ስለዚህ የአምላክ ትእዛዝ ስለሆነ ነው በያት። ልክ እንዲሁ ይሄ በእርሳቸው ብቻ ላይ ነው ወይ? አይደለም። በሁሉም ነቢያት ላይ ሶላት እናወርዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? صلوا على الأنبياء والمرسلين من قبلي فإن الله قد أرسلهم كما أرسلني አሉ። ከእኔ በፊት በነበሩት ነቢያቶች ላይ ሰለዋትን አውርዱ፣ ሰላምን አውርዱ፣ አላህ እኔን እንደላከኝ ሁሉ እነርሱንም ልኳቸዋልና ብለው ተናገሩ። ልኳቸዋል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም በሁለት ሐዲሶች ላይ ኢብራሂምንና ዒሳን ባወሱ ጊዜ ሰለላሁ ዐለይሂ ወሰለም ብለው ተናግረውላቸዋል። እና ይህን ይመስላል።
እሺ፣ አመሰግናለሁ።
እሺ፣ ጥያቄ ያለ ይቀጥል።
ልጠይቅ። አሰላሙ አለይኩም እሱ።
ወአለይኩም ሰላም ወረሕመቱላህ።
ደህና ነህ? ጥያቄ አንደኛ ጥያቄ የሆነ ፈትዋ ነው። የሆነች ልጅ ማለት ነው እንደዚህ በጓደኝነት
አሰላሙ አለይኩም።
እያራች ነው አይደለም? በተራ ጠይቁ። ወአለይኩም ሰላም። በተራ ጠይቁ። የጀመረ ሰው ካለ ጣልቃ ትግቡ። ያ ሰው ይጨርስና ቀጣይ ትቀጥላለህ። ጥያቄ ያለ ይቀጥል።
እሺ፣ በጓደኝነት እንደዚህ እንትን ብለው ከዛ ያለ ኒካህ ነው ልጁ የተረገዘው። ከዛ ልትወልደው ስትደርስ ደግሞ በቃ ኒካ ይታሰር የዚህም እንትን እንዳይሆን ምናምን ብለው ኒካ ታሰረላት ማለት ነው። ልጅቷ ግን መጀመሪያ ካረገዘች ቆይታ ልትወልድ አካባቢ ነው ማለት ነው። አሁን ደግሞ ልጁን ተወልዷል። ስለዚህ አሁን ያ ልጅ አንደኛ ነገር የተወለደው ኒካ ከታሰረ በኋላ ነው፣ የዝሙት ልጅ ነው ወይ? ሁለተኛ ነገር ደግሞ ድጋሚ ኒካ ማሰር አለባቸው ወይ?
በእርግዝና ጊዜ ነው ኒካህ የታሰረው።
አዎ፣ እርግዝናው ልትወልደው አካባቢ ነው የኒካ የታሰረው።
በእርግዝና ላይ ኒካህ አይታሰርም። እነዚህ ሰዎች ኒካህ ማሰር ካለባቸው መቼ ነበር የሚያስሩት? ልጁን ከወለደች በኋላ የዛን ጊዜ ነበር ኒካህ መታሰር ያለበት። ስለዚህ አሁን ምንድን ነው መደረግ ያለበት ከተባለ ኒካሁ እንደገና መታደስ አለበት በትክክለኛ ጊዜ። እሺ።
እሺ፣ ሁለተኛ ነገር ደግሞ አንድ ሰው ታሞ ለአንድ ወር ምናምን እንደዚህ ቁጭ ብሎ በህመም ምክንያት ሰላት ምናምን አይሰግድም ነበር እና ያንን ሰላት አሁን እንዴት ነው የሚሆነው? ቀዳ ነው የሚሆንበት ወይስ ምንድን ነው የሚሆነው?
የአንድ ወር ከሆነ ቀዳ ያውጣ። በእያንዳንዱ ሰላት ሰግድ ያለፈውን ቀዳ እያሰበ ይስገድ ለአንድ ወር ያክል።
አይዋ እሺ፣ شكرا። አንደኛው የመጨረሻ ጥያቄ ደግሞ ይሄ የሺአዎች ምግብ ምናምን ማለት ለምሳሌ አሁን ሺአዎች እነሱ እንደ አሹራ ምናምን በጣም እንደዚህ ያከብሩታል ምናምን እና ያንን ምግብ አሁን ለምሳሌ እኔን ባላምንበትና ግን ዝም ብሎ አሁን ምግብ ምናምን ሲያመጡ ቢበላ ሐራም ነው የሚሆንበት?
ሐራም ነው፣ አይበላም። ለቢድዓ ተብሎ የሚሰራ ምግብ አይበላም።
አይዋ እሺ፣ شكرا جزاك الله።
አይ ወጥፋን ከዚህ ያላ ጥያቄ አለ ግን?
እሺ፣ መቀጠል ይችላሉ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እሱ የሆነ ጥያቄ ነበረኝ።
እሺ።
አንተ ያሰርካትን ኒካ ያሰርካትን ልጅ ሌላ ካፊር ከወሰደ ያ ኒካ እንዴት ነው? መጀመሪያ ሙስሊም ኒካ የሆነ ሙስሊም ጓደኛ ኒካ አስሮ ነበር። ልጅቷን ሌላ ካፊር ልጅ ወሰደባት።
ማለት ወሰደባት ማለት?
ካፊር ልጅ ጠልፎ ወሰደባት፣ ወሰዳት ልጅቷን ማለት ነው። ኒካ አስሮ ነበር እሱ። ሌላ ልጅ ሙስሊም ጓደኛዬ ሙስሊም ኒካ አስሮ ነበር። ሌላ ካፊር ልጅ ጠልፎ ወሰዳት። ከዛ ኒካው እንዴት ነው?
ኒካ እንዳለ ነው። ፈትቼሻለሁ ካላለ ይሄ ሰው በኒካሁ ላይ ኒካህ እንዳለ ነው ወንድም።
Okay፣ እንዴት ነው መፍታት የሚቻለው ኒካ?
በቃ ፈትቼሻለሁ ይበላት።
የእሷ ፍቃድ አያስፈልግም?
ከቻለ ይንገራት፣ እኔ ፈትቼሻለሁኝ ይበላት። ካልሆነ በሌለችበትን ቦታ ፈትቼሻለሁ ካለ ኒካ ያወጣል። የቃል
ሌላ ኡስታዝ እሱ ተስቢ ሙስባ ማለት ነው። ይሄ ዘመናዊ ሙስባ ምናምን መጠቀም እንዴት ነው? አይቻልም ሲባል ሰምቼ።
አላህ የሚረብሽ እሺ፣ ሙሰቢሃ ሳይሆን በጣትህ ተስቢህ አድርግ ወንድም። ነቢ صلى الله عليه وسلم በጣታቸው ነበር ተስቢህ ሲያደርጉ የነበረው። እሺ፣ ጥያቄ አለ፣ ቀጥል።
እሺ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም።
ትንሽ እንትን ልጠይቅ ነበረ እና የሆነ ቀን እያወራችሁበት ነበር እንትን የምል ቦታ መጽሐፍ ቅዱስ ላይ ስንት ቁጥር ነበር? አንተ መላጣ አንተ መላጣ ምናምን የምለው ቦታ።
መላጣ ሰዎች።
ሰላም አለይኩም እሱ።
እሺ።
ለአንድ ጓደኛ እንትን ነግሬው ነበርና በጭራሽ እንደዚህ አይነት የሚል መጽሐፍ ቅዱስ ላይ የለም፣ ቦታውን ጠይቅልኝና ማንበብ አለብኝ አለኝ።
ሰላም አለይኩም።
እሱ ይሰማል?
ይሰማል። ታገስ።
ቦታውን አንዴ ንገረኝና ጽፍ ልንገረውና ያው ደስ እንድለው ማለት ነው ማየት አለብኝ አለኝ።
እሺ፣ ሁለተኛ ነገስት።
እሺ፣ ሁለት።